ዮሐንስ ኤጲፋኒዎስን ሄደህ ከቤትህ አትገባም፣ ከመንገድ ላይ አንበሳ ሰብሮ ይገድልሃል አለው። ኤጲፋኒዎስም ለዮሐንስ የእኔን ትላለህ አንተም እንጂ ደግሞ ተግዘ በከሃዲዎች ተወግዘ በአንጾኪያ ደሴት ታስረ ተሰቃይተ ትሞታለህ አለው። ቅዱስ ዮሐንስ አፈወርቅ ምግብ ሲመገብ ገብሱን ከነአሰሩ ይመገብ ነበር እንጂ የላመ የጣፈጠ ቀምሶ አያውቅም። በታምረ ማርያም መግቢያ ላይ ተመዝግቦ ተአምሯ ሲነበብ ምእመናን እንደ ዮሐንስ አፈወርቅ እሰግድ ለኪ ይሏታል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቡነ ዮሐንስ አፈወርቅ። አቡነ ዮሐንስ አፈወርቅ የዓለም ሁሉ መምህር የሆነ ቅዱስ ዮሐንስ አፈወርቅ ሀገሩ ግሪክ ሲሆን አባቱ አስፋኒዶስ ወታደር ነበር። እናቱ አትናሲያም እንዲማርላት አቴን አስገባቸው። እርሱም በሚገባ ተምሮ አድጎ እነ ቅዱስ ባስልዮስ ካሉበት ገዳም ገባ። በዚያም ሳለ አባት ሞተው ብለው ቢነግሩት ሄዶ የአባቱን ንብረት በሙሉ ሽጦ ለድሆች ሰጥቶ ወደ ገዳሙ ተመልሶ በታላቅ ተጋድሎ መኖር ጀመረ። መልአኩም ተገልጦለት ታየውና አይዞህ፣ አትፍራ፣ በርታ፣ አሁን የአንጾኪያው ሊቀ ጳጳስ አቡነ ፊላታዎስ ወደ አንተ ይመጣል ብሎ ተሰወረ። መልአኩ በሊቀ ጳጳሱም ተገልጦ ዮሐንስ ዳንኤልን ሐዲስ ብለህ ስም አውጣለት ብሎታል። እርሱም አመንኩሶት ስሙን አውጥቶለታል። ቅዱስ ዮሐንስ አፈወርቅ ምግብ ሲመገብ ገብሱን ከነአሰሩ ይመገብ ነበር እንጂ የላመ የጣፈጠ ቀምሶ አያውቅም። የቁስጥንጥንያው ሊቀ ጳጳስ ሲያርፍ በምትኩ ቅዱስ ዮሐንስ አፈወርቅ በ397 ዓመተ ምህረት ተሾመ። በዚሁ ጊዜ የነበረው ንጉሥ አርቃዲዮስ ከዮሐንስ አንደበት የሃይማኖትን ነገር ይማር ነበርና አንድ ቀን የንጉሱ በወንጌል ላይ ስለ እመቤታችን የተጻፈውን ጌታችንን እስክትወልድ ድረስ አላወቃትም የሚለውን ንባብ ትርጉሙን አስፍቶና አብራርቶ ሲያስተምረው ንጉሱም አምኖ ተደሰተ። በዚያም ጊዜ የእመቤታችን ስዕል በሰው አንደበት ሶስት ጊዜ ዮሐንስ አፈወርቅ፣ ዮሐንስ አፈወርቅ፣ ዮሐንስ አፈወርቅ ብላ ስትጠራው እርሱም ሲመልስላት በተራው ሶስት ጊዜ እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ በማለት አመስግኖ ሰግዶላታል። ይህም በታምረ ማርያም መግቢያ ላይ ተመዝግቦ ተአምሯ ሲነበብ ምእመናን እንደ ዮሐንስ አፈወርቅ እሰግድ ለኪ ይሏታል። አንድ ቀን ዮሐንስ አፈወርቅ አንዲት ሕፃን ልጅን ክርስትና ሊያነሳ ሲሄድ መልአከ ሞት ደግሞ ሕፃኗን ሊቀስፍ ሲሄድ በመንገድ ላይ ተገናኙና ዮሐንስ ወዴት ትሄዳለህ አለው። መልአከ ሞቱም ሕፃኗን በሞት ቅሰፍ ተብዬ ተልኬ ልቀስፍ እየሄድኩ ነው አለው። ዮሐንስም ሳትጠመቅና ልጅነት ሳታገኝ እንዳትቀስፋት እስካጠምቃትም ድረስ እንዳትንቀሳቀስ ብሎ በስልጣነ ክህነቱ አስሮት ሄደና ሕፃኗን ካጠመቃት በኋላ ረስቶት በሌላ መንገድ ተመለሰ። መልአከ ሞቱም በዮሐንስ ስልጣነ ክህነት ታስሮ 10 ዓመት እንደቆመ ቆይቷል። ከ10 ዓመት በኋላ ዮሐንስ በዚያ መንገድ ሲያልፍ መልአከ ሞትን ቆሞ ሲያየው ለምን ጉዳይ ቆመሃል አለው። መልአከ ሞትም የዛሬ 10 ዓመት አንተ ስትሄድ እንዳትንቀሳቀስ ስላልከኝ ስልጣንህን እንደ ሰንሰለት አስሮ ይዞኛል ቢለው ዮሐንስም ይህን ያህል ዘመን በመርሳቱ ተጸጽቶ ተሳስቻለሁ፣ በል ሂድ ግብርህን ፈጽም ብሎት መልአከ ሞትም ሄደና ልጅቱን ቀስፎ አድርጓል። ዮሐንስም ቦታው ሲደርስ ቤተሰቦቿ ሲያለቅሱ ቢያገኛቸው አጽናንቷቸው ተመልሷል። ቅዱስ ዮሐንስ አፈወርቅ ነገረ ሃይማኖትን እጅግ አስፍቶና አምልቶ ያስተማረ እጅግ ሊቅ የሆነ የቤተ ክርስቲያናችን መመኪያ ነው። በስሙ የተጠራው ቅዳሴ ጨምሮ በጣም በርካታ ድርሰቶችን ደርሷል። በቅዱስ ዮሐንስ አፈወርቅ ዘመን የነበረችው ጨካኟና አረመኔዋ ንግሥት አውዶክሲያም የድሃ ንብረት እየቀማች ትወስድ ስለነበረ ቅዱስ ዮሐንስ አፈወርቅም ዘወትር ይመክራትና ይገስጻት ነበረ። አንድ ቀን አንዲት ድሃ ሄዳ ለዮሐንስ አፈወርቅ ነግራው ሄዶ የድሃዋን ንብረት መልሽላት ቢላት እምቢ ስትለው ከቤተ ክርስቲያን እንዳትገባና ከክርስቲያኖችም ንብረት እንዳትቀላቀል አወገዛት። ከግዝትም ፍታኝ ብትለው የድሃዋን ገንዘብ ካልመለሽ አልፈታሽም አላት። በከንቱ አወገዝከኝ፣ አባት ያስተምራል እንጂ እንዲህ አያደርግም እያለች ታወራበት ጀመር። ለቅዱስ ኤጲፋኒዎስም ዮሐንስ ያለ አግባብ አውግዞኛልና መጥተህ አስፈታኝ፣ አለዚያ ሃይማኖቴን እቀይራለሁ፣ ቤተ ክርስቲያንንም አቃጥላለሁ ብላ ላከችለት። ቅዱስ ኤጲፋኒዎስም ሄዶ ሰይጣን በልቧ አድሮባታል፣ ያሰበችውንም ያስፈጽማታልና ለአገልግሎታችን እንቅፋት እንዳትሆን ፍታት ቢለው ቅዱስ ዮሐንስ እምቢ አለው። እርሷም በየከተማ እየዞረች ተመልከቱ ዮሐንስ ኤጲፋኒዎስንም አወገዘው እያለች በውሸት ታስወራ ጀመር። ኤጲፋኒዎስም እንዲህ ማለቷን አልሰማም ነበርና ከዮሐንስ ጋር በኋላ ተሰነባብተው ሊለያዩ ሲሉ ዮሐንስ ለምን በነገር የገባህብኝ አለው። ኤጲፋኒዎስም አልገባሁም ቢለው በንግግር ሳይገባቡ ቀርተው ተጣሉ። በዚህም ጊዜ ሁለቱም የሚሞቱበት ጊዜና የሚሞቱበት በምን አይነት ሁኔታ እንደሆነ ተገልጦላቸው አንዳቸው ለአንዳቸው ትንቢት ተነጋግረዋል። ዮሐንስ ኤጲፋኒዎስን ሄደህ ከቤትህ አትገባም፣ ከመንገድ ላይ አንበሳ ሰብሮ ይገድልሃል አለው። ኤጲፋኒዎስም ለዮሐንስ የእኔን ትላለህ አንተም እንጂ ደግሞ ተግዘ በከሃዲዎች ተወግዘ በአንጾኪያ ደሴት ታስረ ተሰቃይተ ትሞታለህ አለው። በተነጋገሩበትም ትንቢት መሰረት ኤጲፋኒዎስ ወደ በዓቱ ሲሄድ አንበሳ ገደለውና የአንበሳ ሆድ መቃብሩ ሆነለት። ዮሐንስም በግዞት ታስሮ ብዙ ከተሰቃየ በኋላ ግንቦት 12 ቀን አረፈ። ጨካኟም አረመኔዋ ንግሥት አውዶክሲያም ዮሐንስ ኤጲፋኒዎስን አውግዞት ወደ ሀገሩ አባሮት በመንገድ ላይ እንዲሞት አደረገው እያለች በሐሰት አስወርታ በቤተ ክርስቲያን ጠላቶች የሆኑትን ሰዎች ሰብስባ ዮሐንስን እንዲያወግዙት ካደረገች በኋላ በግዞት ታስሮ እንዲኖርና ተሰቃይቶ እንዲሞት አድርገዋለች። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በከበረ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን።